ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በአስራት ሰሞነኛ ዝግጅታችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረስ ጀምረናል። ዛሬ አብረውን ቆይታ የሚያደርጉት እንግዳችን የኢትዮጵያ ባቡር መሐንዲሶች ማህበር ፕሬዚዳንትና የኢትዮጵያ ምድር ባቡር ትራንስፖርት operation manager ናቸው። ኢንጂነር መኮንን ጌታቸው ይባላሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እሺ፣ በተመልካቾች ስም አክብረውን በተለያዩ ጉዳዮች እዚህ ውይይት ልናደርግ ስለፈቀዱ ከልብ አመሰግናለሁ። እሺ፣ እኔም አመሰግናለሁ። ተመልካቾቻችን እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። ሙሉጌታ አንበርብር ከመላው የስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደርጋለሁ። እናንተም ከኛ ጋር ቆይታ ስለምታደርጉ በድጋሚ ከልብ እናመሰግናለን። አብራችሁን ቆዩ። እሺ፣ ዛሬ እንግዲህ በርካታ ጉዳዮችን እያነሳን ውይይት እናደርጋለን ብዬ ተስፋ አድርጋለሁ። እንደው ለመግቢያ ያህል የከተማ ልማትና ኮንስትራክሽን ሚኒስቴር የግንባታ ፕሮጀክቶች የስራ ቦታን ከኮሮና ቫይረስ ለመከላከል የተዘጋጀ መመሪያ ማውጣቱ ይታወሳል። ከ50ና ከዚያ በላይ ቁጥር ያላቸው ሰራተኞች በሚኖሩባቸው ወይም ደግሞ በሚሰሩባቸው የትኛውም ስራ ቦታዎችን የደህንነትና የጤና ሁኔታዎችን የሚከታተል የደህንነት መኮንን ሊኖር ይገባል የሚለውን መመሪያ ጨምሮ ሌሎች መመሪያዎች መውጣታቸው ይታወቃልና እንዴት ተመለከቱት? ተፈጻሚነቱስ ምን ሊሆን ይችላል የሚለውን ብናይ።
እሺ፣ አመሰግናለሁ። እንግዲህ የስራና ከተማ ልማት ሚኒስቴር በቅርቡ ከ January 9 ከተከሰተው የኮሮና ቫይረስ ወረርሽኝ በዓለም ላይ እንዲሁም በሀገራችን ውስጥ መከሰቱን ተከትሎ የኮንስትራክሽን ሚኒስቴር በፕሮጀክቶችን ለመከታተልና ደህንነታቸውን ለማረጋገጥ ያወጣው የስራ መመሪያ አለ። ያ መመሪያ በዋናነት ስምንት ነጥቦችን ነው የሚይዘው። የመጀመሪያው ማንኛውም አሰሪ የሰራተኞቹን የጤንነትና የደህንነት ሁናቴ መጠበቅ እንዳለበት ነው የሚያስገነዝበው። ሁለተኛው በሁሉም በስራ ላይ ያሉት ሰራተኞች የደህንነት መጠበቂያ አልባሳትን ማድረግ ይጠበቅባቸዋል። ማለት helmet፣ safety shoe፣ goggle የመሳሰሉትን ከግንባታ ስራ ጋር በተያያዘ መደረግ ያለባቸው። አሁን ደግሞ ከቅርብ ጊዜ ወዲህ ያው በተለያየ brand ኦች የኮንስትራክሽን ስማቸውን አስከትሎም ሊሆን ይችላል face mask እና እንዲሁም ጓንት እንዲያደርጉ ይጠበቃል። ሶስተኛው የስራ አካባቢ የግንባታ ቦታው አካባቢ ከቆሻሻ የጸዳ መሆን እንዳለበት ያስገነዝባል። አራተኛው ለወንዶችና ለሴቶች በጊዜያዊነት የሚሰራ መተጣጠቢያና መጸዳጃ የሚሆኑ ቦታዎችን ማዘጋጀት አለበት። አምስተኛው ተስማሚ የሆነ የመጠጥ ውሃ አቅርቦት ለሰራተኞቹ ሊያደርግ ይገባል። ስድስተኛው ለእሳት አደጋ ሊያጋልጡ የሚችሉ ደረቅ ቆሻሻዎችን እና ሌሎች በአካባቢ የማይፈለጉ እቃዎችን ማስወገድ አለበት። ሰባተኛው በዚህ ወቅት የሚፈጠሩ ፍሳሾችን ለብክለት ስለሚዳርጉ እነሱን ለማስወገድ የሚያስችሉ የፍሳሽ ማስወገጃ ቦዮችን ወይም ሌሎች ገንዳዎችን በማቅረብ ሊሆን ይችላል። ሌሎችን ገንብቶ ማዘጋጀት አለበት። ያው ስምንተኛው አንተ ያነሳኸው 50ና ከዛ በላይ ሰራተኞች በአንድ ቦታ ላይ በሚገኙበት ጊዜ safety officer የሚባለው የደህንነት ባለሙያ well trained የሆነ፣ በትክክል በ safety የሰለጠነ እና ተገቢው ስልጠና ኖሮት ወደ ስራ የገባ ሰው በዛ ቦታ ላይ ተሰማርቶ World Health Organization ወይም ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና የኢትዮጵያ ጤና ጥበቃ ሚኒስቴር ያወጡት የኮቪድ protection የዚህ የቫይረሱ መከላከያ guideline ኦች አሉ፣ መመሪያዎች አሉ። በነዛ መመሪያ መሰረት ለምሳሌ 2 ሜትር፣ 2 እርምጃ ያህል መራራቅ አለባቸው። ተገቢውን የ social distancing፣ emotional distancing፣ በሀሳብ ራሱ መራራቅ አለብን ማለት ጥንቃቄ ነቅተን እንድንጠብቅ የሚያደርገን ነው። ተገቢ ቅድም ያነሳናቸው እንደ ማስክ፣ ጓንት የመሳሰሉትንና እጅ መታጠብን፣ የሳሙናና የንጽህና መጠበቂያ አቅርቦትን፣ ገላ መታጠብን፣ ልብሶችና ከግንባታ ስራ ጋር በተያያዘ የሚለብሷቸውን ልብሶች የሚያወልቁበትና መልሰው የሚለብሱበት፣ ወደ ቤታቸው ሲሄዱ የሚለብሱበት እነዚህን ሁሉ የለየ መሆን እንዳለባቸው ያረጋግጣል። Guideline ኦቹንና ያው ተጋላጮቹ ምክንያቱም ለሰራተኞቹም ደህንነት መጨነቅ አለበት፣ ለሌላውም ለህብረተሰብ፣ ምክንያቱም የኮሮና ቫይረስ አጠቃላይ የህብረተሰብ ደህንነት ጥበቃ አንዱ ለሌላው መሆን ስላለበት ማለት ነው።
እንደው እንደ አጠቃላይ እነዚህ ተፈጻሚነታቸው መመሪያው ከወጣ ጀምሮ ምን ያህል ነው ይተገበራል ብለው ይታሰባል? ምን ይመስላል እንደው እርስዎም በታዘቡት?
እንግዲህ ያው በአብዛኛው በእንትን በፕሮጀክቶች ልለይልህ፣ እንግዲህ ፕሮጀክቶች ስለየለ mega ፕሮጀክቶች አሉ፣ medium ፕሮጀክቶች አሉ፣ mini ፕሮጀክቶች አሉ። ለምሳሌ mega ፕሮጀክቶች ከምልህ መካከል እንደ ህዳሴው ግድብ አለ፣ ጊቤ 3 ፕሮጀክት አለ። ለምሳሌ ለፋሲካ ወደዛ የገባም የለም የወጣም የለም። አንድ ሰው ከወጣ ደግሞ 14 ቀን quarantine ተደርጎ ተመርምሮ ጤንነቱ ሲረጋገጥ ነው ወደዛ ሊመለስ የሚችለው። ስለዚህ mega ፕሮጀክቶች ላይ already እየተፈጸመ ነው ማለት ነው። Medium ፕሮጀክቶችን ለምሳሌ እንደ 40 60 20 80 የኮንዶሚኒየም ፕሮጀክቶች፣ ሌሎች የመንገድ ፕሮጀክቶች በአብዛኛው ተቀዛቅዘዋል ወይም ተቋርጠዋል። ሆኖም ግን የሰራተኛ ቁጥራቸው ስላነሰ እየተገበሩ ነው ለማለት ይደፈራል። ሆኖም ግን ለምሳሌ mini ፕሮጀክቶች የግለሰብ መኖሪያ ቤቶች ሌላ ማንኛውም የግንባታ አነስተኛ ግንባታ ላይ በአግባቡ እየተተገበረ ነው ለማለት አያስደፍርም። ምክንያቱም ቅድም በተራ ቁጥር 6 ላይ የቀረቡት ለነዚህ ለ safety የሚያገለግሉ በተራ ቁጥር 4 ላይ አስፈላጊ መሆኑ ሊቀርቡ የሚገባቸው safety እንትኖች ለምሳሌ የአፍ መሸፈኛ፣ ይሄ ሄልሜቱ ቆቡ፣ ጫማ፣ safety ጫማ፣ የደህንነት already ጠንካራ ጫማ፣ አልባሳት፣ ጓንት፣ እነዚህን የመሳሰሉትም በፊትም ብዙ ፕሮጀክቶች አያቀርቡም። ለነዚህ ለሰራተኞቻቸው አያቀርቡም። በእጃቸው ነው በፌሮ የሚያጣምሙት። ያለ ደህንነት እንትን ነው፣ ያለ ሄልሜቱ፣ ያለ ኮፍያው፣ የመሀንዲስ ኮፍያ የሚባለው እሱን ሳያደርጉ ነው የሚገቡት። እና ወደፊት እየተሻሻለ ትኩረት እየተሰጠው ሊመጣ ይገባል። በተወሰነ መጠን ለመተግበር ጥረት እየተደረገ ነው። ያው በየፕሮጀክት ደረጃው እንትን ነው እና አስገዳጅ መሆን አለበት፣ የግድ ነው። ምክንያቱም የግንባታ ፕሮጀክቶች በአብዛኛው ብዙ ሰው እንግዲህ ያው construction ኢንዱስትሪው ትልቁ ስራ ፈጣሪ ነው። ስለዚህ በሺ የሚቆጠሩ ሰራተኞች በአንድ ቦታ ላይ በሚገኙበት ጊዜ አንዱ ሰው ለቫይረሱ ተጋለጠ ማለት ይሄ imported case ማለት ነው። አንዱ ሰው ከዛ አንዱ ሰው በአጠገቡ ላሉት ሲያሰራጭ cluster ይባላል፣ ለአካባቢው ላሉት ማለት ነው። ከዛ ወደ community ውስጥ ሲገባ ሁሉም ሊያዙ የሚችሉበት ሁናቴ ይፈጠራል ማለት ነው። ለምሳሌ ትናንትና ልደታ አካባቢ በአንድ ጣቢያና አንድ በሞት ሴትዮ መካከል እንደተከሰተው አይነት ከአንድ ሰው እንዴት ወደ cluster ሆኖ በዙሪያው ላሉት ሰዎች ሊዳረስ እንደሚችልና እነዛ በዙሪያው ያሉት ሰዎች ደግሞ ወደ ሌላ አካባቢ ሲሄዱ ሊያዳርሱ የሚችለውን ስታስብ በኮንስትራክሽን ቦታዎች ላይ ቫይረሱ ምን ያህል የከፋ ጉዳት ሊያስከትል እንደሚችል ግልጽ ስለሆነ በከፍተኛ ጥንቃቄ፣ ለዚህ ነው የደህንነት መኮንኑ የሰለጠነ safety officer መሆን አለበት የሚባለው እና ጥንቃቄ ሊያደርጉ ይገባል። እስካሁን ያለው በተወሰነ ደረጃ ጥሩ ነው። ወደፊት ከዚህ የበለጠ ሊጎለብት ይችላል ይገባል ብዬ አስባለሁ።
እሺ፣ አመሰግናለሁ። እንግዲህ በግንባታው ዘርፍ የተሰማሩ ተቋራጮች በኮሮና ምክንያት አብዛኛዎቹ እያቋረጡ እንደሆነ ይታወቃል። በተለይ mega የሚባለው ቅድም እርስዎም እንዳሉት አብዛኛዎቹ ከፍ ያሉት እየሰሩ እንደሆነ፣ በተለይ መንገድ ላይ እንዲህ ኮንዶሚኒየም ላይ ያሉት ደግሞ እንዳቆሙም ይታወቃል። እና አጠናቀው ስራቸውን የተሰጣቸው የጊዜ ገደብ አለ፣ አጠናቀው ባለመጨረሳቸው እንዲሁም ደግሞ ሌሎች ተጓዳኝ የገንዘብም ሊሆን ይችላል፣ የቁሳቁስም ሊሆን ይችላል፣ ኪሳራ ሲያጋጥም ማን ነው ኃላፊነቱን የሚወስደው?
ይህን እስኪ ብናየው።
እሺ፣ እንግዲህ ጠቅለል ባለው እንምጣ። ይሄ ኮቪድ ምን ያህል ጉዳት እያደረሰ እንደሆነ እንግዲህ በዓለም ላይ ከ5 ሚሊዮን በላይ በቫይረሱ የተለከፉና እንዲሁም ከ326 ሺህ በላይ በሞት የተቀጠፉ ናቸው። ይህንንም ስንመለከተው 6.7% ያህል እየሞቱ እንዳሉ መገንዘብ እንችላለን። በአሜሪካ ከ1.5 ሚሊዮን በላይ እና እንዲሁም ከ92 ሺህ በላይ መሞታቸውን ስንመለከት ወደ 6% ገደማ። ይህንን በአህጉር ደረጃ ስንወስደው አንደኛ አውሮፓ ነው። አውሮፓ 40% ያህሉን ከዓለም ላይ በቫይረሱ ከተያዙት መካከል አስተናግዳለች። የአሜሪካን ስንመለከት 1.5 ሚሊዮኑ ከአጠቃላይ ከተያዘው ውስጥ 31% ያህሉን ይሸፍናል። ላቲን 14% ያህል፣ ኤሽያ 10% ያህል፣ አፍሪካ 10% ያህልና አውስትራሊያ 2% ያህልን የቫይረሱ ተጠቂዎችን እስካሁን ባለው ስታቲስቲክስ ውስጥ አስተናግደዋል። ይሄ ማለት እንግዲህ pandemic ወይም ዓለም አቀፍ ወረርሽኝ ተብሎ ከተከሰተ ወዲህ ምን ያህል ከፍተኛ ጥፋት እያደረሰ፣ እንዲሁም ወደ ሀገራችን ስንመጣ ደግሞ በአሁን ሰዓት እስከ ትናንትና ባለው መረጃ 389 ያህል በቫይረሱ መያዛቸውን ስንመለከትና በተለይ የሰሞኑ 35፣ 24፣ 11 የሚሉት ቁጥሮች የተያዘው ቁጥር ምን ያህል በስፋት በተለይ በአዲስ አበባ የተስፋፋ እንደሆነ ስንመለከት ምን ያህል ከፍተኛ ጥፋት ሊያደርስ የሚችልና ከፍተኛ ጥንቃቄ ሊያስፈልገው የሚገባ እንደሆነና የህብረተሰብ ጤና ኢንስቲትዩትና የጤና ጥበቃ ሚኒስቴር የሚሰጡትን መመሪያዎች በሙሉ ማክበር ተገቢ እንደሆነ እንገነዘባለን። እንግዲህ ወደ ኮንስትራክሽን ኢንዱስትሪው ስንመለስ ከጠቅላላው እንግዲህ ካሉት የአገልግሎት ዘርፍ፣ የኮንስትራክሽን ዘርፍ፣ የማኒፋክቸሪንግ እና የ agriculture ዘርፎች ከፍተኛውን ስራ የሚፈጥረው እንግዲህ የኮንስትራክሽኑ ዘርፍ ነው። በበጀትም ደረጃ ከፍተኛው በጀት የሚመደብለትና ሀገሪቱ ውስጥ የሚፈጠረውን ከፍተኛ ሀብት የሚያንቀሳቅሰው ክፍል እንደሆነ ይታወቃል። እና እዚህ ቦታ ላይ የሚሰሩት ሰራተኞች መበተናቸው ብቻ ሳይሆን የኮንስትራክሽን ፕሮጀክቶች በተያዘላቸው ገንዘብ መጠንና በተያዘላቸው ጊዜ በተያዘላቸው ጥራት መጠናቀቅ ሲገባቸው በቫይረሱ ስርጭት ምክንያት የቆሙ፣ የተቋረጡ፣ የተጓተቱ አሉ። እነዚህ በሚከሰቱበት ጊዜ እንግዲህ ልዩ መመሪያ አለ። ዓለም አቀፍ መመሪያው እንግዲህ FIDIC ነው። International Federation for Consulting Engineers ነው። FIDIC በዚህ ባወጣው እንደዚህ ዓለም አቀፍ force majeure ይላቸዋል። በአጠቃላይ በጥናቱ ወደ ስምንት FIDIC እና Ministry of Works and Urban Development፣ ስራና ከተማ ልማት ሚኒስቴር በ December 1994 ያወጣው መመሪያ አለ እና በዚህ በ General Conditions of Contract፣ አጠቃላይ የኮንትራት ሕግ መሰረት በዓለም አቀፍም በአገር አቀፍም ነው የሚስተናገደው በዚህ በ FIDIC ኩ ማለት ነው። እና force majeure sub clause 6.3፣ በንዑስ አንቀጽ 6.3 ላይ የተገለጹ force majeure የሚባሉት እንደዚህ ወረርሽኝ ሲከሰት፣ የአየር መዛባት ሲከሰት፣ የመሬት መንቀጥቀጥ ሲከሰት ወይም ፕሮጀክቱን ሊያስተጓጉሉ የሚችሉ ነገሮች በሙሉ ሲከሰቱ፣ force majeure or አስገዳጅ ሁናቴ ሲከሰት ምን መሆን እንዳለበት በነዛ በአንቀጽ 6 ንዑስ አንቀጽ 6.3 sub clause 6.3 ላይ አስቀምጧል። በተለያየ ደረጃ ስንመለከታቸው በዛ በተቀመጡት በዚህ በ General Conditions of Contract፣ አጠቃላይ የኮንትራት ህጎች ላይ በተገለጸው መሰረት ይሄ የከተማ ስራና ከተማ ልማት ሚኒስቴር በ1994 December ላይ ባወጣው በዋነኛነት disruption of progress ማለት ሲረበሽ ያ እንግዲህ construction project management ካሉት እንትኑ component ኦች ውስጥ አንዱ schedule management ነው። Schedule management በቅደም ተከተል ጊዜያቸው time management schedule management ነው እና time ህን manage ካላደረግ schedule ህን የስራ ቅደም ተከተልህንም አብረህ manage ልታደርግ አትችልም። አብረህ manage ልታደርግ ስለማትችል execution፣ initiation፣ planning፣ execution፣ monitoring እና closing የሚሉት በአምስቱ የ project management phase ኦች ቅደም ተከተል መሰረት ልትጓዝ ስለማትችል conditions of contract ላይ ወደ አንቀጾች ትሄድና claim የምታደርጋቸው ነገሮች አሉ። በአንደኛው ያው disruption ነው። ሁለተኛው expected risks አሉ። Employers risk አለ። Expected risk ምን ምን risk ኦች፣ ስጋቶች ሊከሰቱ ይችላሉ? Employer ወይም ደግሞ ኮንትራት ሰጪው የስራው ባለቤት risk ኦች አሉ። ምክንያቱም ባሰበለት ገንዘብ፣ ባሰበለት ጊዜ እና ባሰበለት ጥራት ፕሮጀክቱ ካልተጠናቀቀለት ያን ነገር ጥያቄ ስለሚያቀርብ FIDIC fourth edition 1987 ላይ በወጣው ላይ የተቀመጠ employer risk በሚል የተቀመጠ ነገር አለ። ሌላው special risk የተቀመጠ ነገር አለ። Suspension of works ወይም የስራዎች ተንጠልጥሎ መቅረት፣ እንዲቆሙ ይደረጋል። ለምሳሌ የአዋሽ ወልዲያ የሀራ ገበያ መቀሌ ፕሮጀክት ለ3 ወር በኮቪድ ምክንያት ግንባታው እንዲቋረጥ የተደረገበት ሁናቴ አለ። ምክንያቱም ከወረርሽኙ ስጋት አኳያ ማለት ነው። አሁን already 2 ወር አልቋል፣ አንድ ወር ነው የቀረው። በዛ ውስጥ ከተስተካከለ፣ ወደ normal conditions ከተመለሰ ግንባታው እንዲቀጥል ይደረጋል። ሌላው frustration ነው። በህብረተሰቡ ዘንድ ፍራቻ በሚኖርበት ጊዜ የሚቋረጥበት ነገሮች አሉ። የተለያየ conditions of contract፣ general conditions of contract እና አንቀጾች አሉ በዚህ ላይ የተጠቀሱ። Release from performance፣ ያው perform እንዳያደርጉ ሲቋረጥ እና የመጨረሻው ቅድም የጠቀስኩት force majeure ነው። እና በዚህ በ PPA፣ Public Procurement Act፣ እንግዲህ ያው ስራ አይደለም የምትገዛው፣ ግንባታ ጨረታ ለ contractor ስትሰጥ ስራ ነው እና የራሱ PPA ያለው፣ general conditions of contract አሉ። እነዛን ተከትሎ ነው። ስለዚህ በታሰበው መልኩ ሳይጓዝ ሲቀር የሚጠይቁበት ሁናቴ አለ። Risk ኡ ወዴት ነው የሚሄደው? ወደ contractor ኡ ነው የሚሄደው? ወደ ስራው ባለቤት ነው የሚሄደው? Consultant ኡ ለዚህ የሚያቀርበው አማካሪ፣ እንግዲህ ዋና ዋና stakeholder ኦች የስራው ባለቤት አለ፣ employer ኡ፣ አማካሪው አለ፣ employer representative እንዲሁም contractor ኡ አለ። Risk share ይደረጋል እና በምን መልኩ ነው እዚህ ላይ ይሄ ዓለም አቀፍ ወረርሽኝ እንደመሆኑ መጠን መንግስትም risk ኡን share የሚያደርግበት ሁናቴ አለ። በእነዚህ አይነት ጊዜ ውስጥ የ extension of time ጊዜ የሚሰጥበት ነገር አለ። በተጓተተ ቁጥር የሚኖር የዋጋ መጋሸብ እንዴት እንደሚደጎም ወይም ደግሞ risk share የሚደረግባቸው ሁናቴዎች አሉ እና እነዚህን በመሳሰሉ መልኩ በ contract agreement ኡ ላይ የተካተቱ clause ኦች አሉ፣ አንቀጾች አሉ፣ መመሪያዎች አሉ። ስለዚህ እነዛን ተከትሎ የሚስተናገድ ይሆናል።
እሺ፣ ሰፊ ማብራሪያ ሰጡን፣ ከልብ አመሰግናለሁ። እንግዲህ በወቅቱ አሁን ኮሮና ቫይረስ የዓለም በሽታ እንደሆነ እርስዎም ገልጸውልናል። ሚዲያዎችም እኛንም ጨምሮ እንደሚያሳየውም በርካቶች እየተያዙ እንደሆነ የሚታወቃና ነው። እዚህ ኮንስትራክሽን ዘርፉ ላይ በወቅቱ ጨረታ ሲያሸንፉ የነበረው የእቃ ዋጋ ዝርዝር አለ። አሁን ያለንበት ነገር አለ። እንደ ኢትዮጵያ እንኳን ብናየው አብዛኛዎቹ አሁን ከውጭ ሀገር ወደ እዚህ ወደ እኛ ሀገር ሲገቡ የነበሩት እቃዎች ሙሉ ለሙሉ ቆመዋል እና ስራ እንስራ ቢልስ አያስቸግርም ወይ? የዋጋ ልዩነት ይፈጠራል ተብሎ የሚታመናና ማስተካከያ፣ የዋጋ ማስተካከያ እንዴት ነው የሚደረገው?
እንግዲህ እንደዚህ አይነት በሚከሰትበት ጊዜ የኢትዮጵያ የኮንስትራክሽን ሕግ የሚያዘው variation አለ። ያ variation በአብዛኛው 25% ነው። አንዳንድ ጊዜ እስከ 30% የዋጋ ልዩነት እና የዋጋ ማስተካከያ የሚደረግባቸው ሁናቴዎች አሉ። ፕሮጀክቶች በሚዘገዩበት ጊዜ ወይም አመታት በቀጠሉ ቁጥር የሚኖሩ የዋጋ ልዩነቶች አሉ፣ በማንኛውም እቃ ላይ ማለት ነው። ይሄ የኮንትራቶች በተፈረሙበት ጊዜና ኮንትራቶቹ ተጠናቀው በሚተላለፉበት፣ ርክክብ በሚደረግበት ጊዜ መጀመሪያ ዋጋ ሲያስገባ ኮንትራክተሩ ይሄንን ታሳቢ አድርጎ ነው። ለምሳሌ የ4 ዓመት ፕሮጀክት ካስገባ ከ4 ዓመት በኋላ፣ ምክንያቱም አንደኛ ዓመት ላይ የሚሰራቸው ስራዎች አሉ፣ የሚገዛቸው እቃዎች አሉ። ሁለተኛ ዓመት ላይ የሚገዛቸው እቃዎች አሉ፣ የሚያቀርባቸው እቃዎች አሉ። ሶስተኛ ዓመት ላይ፣ አራተኛ ዓመት። ስለዚህ የሚከሰቱ የዋጋ ለውጦችንም እስከ 15% contingency plan መጠባበቂያ ጭምር አብሮ ነው የሚያደርገው። እና የኮንትራት አይነቶቹ design and build ማለት ዲዛይን አድርጎ የሚገነባቸው አለ። EPC turnkey፣ ይሄ engineering ዲዛይኑ ማለት ነው። Procurement ኡ ግዢው፣ እንዲሁም construction ኑ ሙሉ ለሙሉ ለኮንትራክተሩ የሚሰጥበት የኮንትራት አይነቶች አሉ። እና እንደ ኮንትራት አይነቱ ይወሰናል። ለምሳሌ EPC turnkey ጅምላ ጨረታ ወይም ግንባታውም ግዢውም ዲዛይኑም ለኮንትራክተሩ በሚሰጥበት ጊዜ ብዙ ጊዜ mega project ላይ ነው እንደዚህ አይነት ነገር የሚከሰተው። Risk is transferred to the contractor። በቃ already በተቆረጠ ዋጋ ገብቷል። በተቆረጠ ዋጋ ከገባ ሶስተኛ ዓመት፣ ሁለተኛ ዓመት፣ አራተኛ ዓመት ላይ የሚደርሱትን ጉዳቶች ሁሉ በመጠባበቂያ ሂሳብ ውስጥ ይይዟል። ስለዚህ ማንኛውንም የዋጋ ልዩነቶች በዛ ውስጥ ሊያካትት በኮንትራት በገባበት ጊዜ risk ኡን አብሮ ተቀብሎታል ማለት ነው እና በተለያየ የኮንትራት ሕጎች ውስጥ ይካተታል። የዚህ የኮቪድን ለየት የሚያደርገው ከኢኮኖሚ አንጻር እንመልከተው። እንግዲህ ኢኮኖሚ መላሸቅ ወይም ደግሞ የኢኮኖሚ ማዘቅዘቅ፣ እንግዲህ ኢኮኖሚ መጀመሪያ ያድጋል። Growth or expansion ይባላል። ከ peak ይደርሳል፣ ኢኮኖሚ ያድጋል። ከዛ ማዘቅዘቅ ሲጀምር፣ የቁጥር መስመሩ ላይ መቀነስ ሲጀምር recession ይባላል። ከዛ ከቁጥር መስመሩ ከዜሮ በታች ወርዶ ሲሄድ depression ይባላል። አዘቅት ማለት ነው። የኢኮኖሚ አዘቅት ይደርሳል። ከዛ trough የመጨረሻው፣ ለምሳሌ እንደ የመን ያሉ ሀገሮች የመጨረሻው trough ወለሉ ላይ ይደርሳሉ። እንደገና እንትን ሲሉ recovery ይኖራል። እና የኢኮኖሚ እነዚህ recession በሚከሰትበት ጊዜ ከ3 እስከ 6 ወር tolerate ይደረጋል። ማለት መቋቋም፣ ኢኮኖሚው መቋቋም ይገባዋል። እስከ አንድ ዓመት በሚሄድበት ጊዜም ያንን በተወሰነ በብድርም በድጎማም በሌሎች ነገሮች እንዲቋቋም ይደረጋል። ከአንድ ዓመት በላይ ሲሆን ግን recession ወደ depression፣ ወደ አዘቅት ውስጥ ይገባልና በ1930 ወይም ደግሞ በ2008 ባራክ ኦባማ ወደ ስልጣን፣ ከቡሽ ወደ ባራክ ኦባማ በነበረበት ጊዜ ዓለም አቀፍ economic crisis የገጠመበት አይነት ሁናቴ እንዲከሰት የሚያመጣ ሁናቴ ይከሰታል። ስለዚህ የኢኮኖሚው ሁናቴ በቀጥታ ከዚህ ከኮንትራቱ ጋር ተያያዥነት ይኖራል። ስለዚህ ለምን ያህል ጊዜ ነው የቆየው? ይሄ ወረርሽኝ ለምን ያህል ጊዜ ነው የቆየው? ስራ አሁን እየሰሩ ያሉ ፕሮጀክቶች አሉ። እነዛ claim ሊያደርጉ አይችሉም በወረርሽኙ ምክንያት ማለት ነው። ምክንያቱም ራሳቸውን አስፈላጊውን safety ጠብቀው በመስራት ላይ ስለሚገኙ። ሌሎች ግን በ force majeure ምክንያት፣ በአስገዳጅ ሁናቴ ምክንያት ስራ እንዲያቆሙ የተገደዱ ካሉ ወደ ኮንትራታቸው ይሄዱና ወደ ድርድር ይመጣሉ ማለት ነው። የተከሰተ የዋጋ ለውጥ የሚኖር ከሆነ በ variation ሊጠየቅ ይችላል አይችልም የሚለውን ራሱ general conditions of contract ውስጥ የተካተተ ስለሆነ በዛ መልኩ የሚታይ ነው። ከአቅም በላይ ሲሆን ወደ መደጎም፣ ወደ ማስተካከል ወይም ደግሞ የልዩነት ታሳቢ የመያዝ ሁናቴ ሊኖር ይችላል። ይህ ግን አስገዳጅ ሁናቴ ውስጥ እስካልገባና በመጻጻፍ ሂደት ውስጥ እነዚህ ነገሮች ለምሳሌ ሲቋረጡ ደብዳቤ መጻፍ አለበት። Employer ኡ ስራው እንዲቋረጥ፣ ኮንትራክተሩ ለ employer ኡ ስራ ከአቅሜ በላይ ስለሆነ ላቋርጥ ነው ሲል በዛ ደብዳቤ የተነሳ የሚከሰቱ ድርድሮች አሉ።
ለምን ያህል ጊዜ ነው የተቋረጠው? በዛ በተቋረጠበት ጊዜ ውስጥ ሰራተኞች ስራ በመፍታታቸው ክፍያ አጥተዋል ወይ? ተቸግረዋል ወይ? የመሳሰሉት ነገሮች፣ በ material ላይ የተከሰቱ፣ በ transportation ላይ ከወደብ ወደ ሀገር ውስጥ ሲገቡ በብረት፣ በሲሚንቶ፣ በሌሎች ዋጋዎች ላይ የተጨመሩ ጭማሪዎች post COVID effect ኡ አብሮ ይጠናና በዛ ሂደት ውስጥ ማስተካከያ ሊደረግበት ይችላል።
እሺ፣ እንደው ኮንስትራክሽን ዘርፉ ላይ በብዛት እየተሳተፉ ያሉት የውጭ ሀገር ሰዎች ናቸው ይባላል። ኮንትራክተሮችም ሰራተኞችም የውጭ ሀገር ሰዎች እንደሆኑ ይጠቀሳል። በተለይ የመንገድ ስራዎችን፣ የህንፃዎችን ስራዎችን በብዛት ቻይናዎች እንደሚሰሩት ይታወቃል። የባቡር ስራዎችን ደግሞ በብዛት ቱርኮች እንደያዙትም አንዳንድ መረጃዎች ያሳያሉና ይሄም አብዛኛው ገንዘብ የሚከፈላቸው በዶላር እንደሆነ ይነገራል። ዶላሩም ወደ ሀገር ቤት አይገባም ይባላል እና ይህ በኢኮኖሚ ላይ የሚያሳድረው ተጽዕኖ ምንድን ነው? እዚሁ ላይስ ተጨማሪ ጥያቄ ልጨምርና አብዛኛዎቹ ሰራተኞችም የውጭ ሰራተኞች ናቸው፣ ከሀገራቸው ይዘው እንደሚመጡም ይታወቃል። በከተማችን የምናይበት መንገድ አለና በእኛ ሀገር ሰራተኛ ላይ የሚያሳድረው ተጽዕኖ ምንድን ነው?
ጥሩ ጥያቄ ነው። እንግዲህ በትክክለኛው መሆን ያለበት ከኛ አቅም በላይ የሆኑ ስራዎች ናቸው። በኢትዮጵያውያን በመሐንዲሶች ወይ ባለሙያዎች አቅም በላይ የሆኑ mega ፕሮጀክቶች፣ ለምሳሌ የባቡሩ ፕሮጀክት በመጀመሪያ ላይ ያው በአገር ውስጥ አቅም አልተፈጠረ ስለነበረ ቻይናዎቹ እንዲሰሩት የተደረገበት ሁናቴ አለ። ግድብ የመስራት ሁናቴ ደግሞ ስላልነበረ ለሳሊኒ ጊቤ 1፣ 2፣ 3ን የሰራውም ልምዱም ስላለው በሀገር ውስጥ የተሰጠበት ሁናቴ አለ። አብዛኛው አስገዳጅ ሁናቴ ብድሮቹ ከዛ መምጣታቸው ነው። አብዛኛው mega ፕሮጀክቶች የሚሰሩት አበዳሪዎች ናቸው። ለምሳሌ ቻይና Exim Bank፣ Import Export Bank ለኢትዮጵያ ገንዘብ በቢሊዮን የሚቆጠሩ ዶላሮችን ስለሚያበድር በአብዛኛው ጨረታውን እነሱ የሚያሸንፉበት ሁናቴ ነው ያለው። ያፒ መርከዚን ደግሞ ስትመለከት ፈንዱ የተገኘው ከስዊስ ባንክ በመሆኑ፣ የአውሮፓ ባንክ ስለሆነ አውሮፓዊ ኩባንያ መገንባት አለበት በሚለው already ለቻይና ያልተሰጠበት እና ብዙ ጊዜ አበዳሪ ባንኮች የነሱን ስታንዳርዶችና material ኦች እንድትጠቀም ነው የሚያደርጉ። በባቡሩ በመጣል አሁን የአዋሽ ወልዲያ ሀራ ገበያ፣ አዋሽ ኮምቦልቻ ሀራ ገበያ ፕሮጀክት እየተሰራ ያለው በአውሮፓ ስታንዳርድ ነው። ድልድዮቹን አይታቸው ከሆነ ከብረት ነው የተሰሩት። Whereas የቻይናውን ካየ ከኮንክሪት ነው የተሰሩት። እነዚህ simply supported bridge ኦቹ ማለት ነው። ሙሉ ለሙሉ European standard እና Chinese standard አለ እና አበዳሪ ባንኮቹ የሚያሳድሩት ተጽዕኖ አለ። በዛ ላይ ለሀገራቸው market የሚፈጥሩበት ሁናቴ አለ። Of course አዎ፣ የውጭ ምንዛሪ ወደ ሀገራችን የማይገባበት ሁናቴ አለ። ምክንያቱም ቻይና Exim Bank ካበደረ አሸናፊው ኮንትራክተር የቻይና ከሆነ፣ አማካሪው ከቻይና ከሆነ፣ ሁሉ ነገር ለዛ ለግንባታ የሚያስፈልጉ እቃዎች በሙሉ የሚጫኑት ከዛ ከሆነ እዛው ነው ግዢው የሚካሄደው ማለት ነው። እዛው ግዢው ከተከናወነ even በ hard currency በዶላር እና ዩሮ ሁሉ ላይጠቀሙ ይችላሉ። በዩዋን ከሀገራቸው ውስጥ ተገዝቶ ወደ ኢትዮጵያ እንዲጓጓዝ ነው የሚደረገው። ስለዚህ ይሄ የውጭ ምንዛሪ ወደ ሀገራችን የሚመጣበት ሁናቴ ይቀንሰዋል። ሆኖም ግን በትክክለኛው መሆን የነበረበት እንደዚህ አበዳሪ ባንክ ቀጥታ ያንን ገንዘብ ወደ እዛ አገር አስገብቶ ያ የውጭ ምንዛሪ እዛ አገር ውስጥ ተሽከርክሮ በባንኮች ውስጥ አልፎ ተመልሶ ነው በኢትዮጵያ ባንኮች ክፍያ ተመላሽ መሆን የነበረበት። ሆኖም ግን አሁን እየተሰራበት ያለው አካሄድ interim payment ኦች አሉ፣ የተለያየ ደረጃ ያላቸው የክፍያ መጠኖች አሉ። የተሰራው ስራ ክፍያ በሚፈጸምበት ጊዜ እነዛ document ኦቹ፣ የክፍያ document ኦቹ ተፈርመው ይሄዳሉ። ገንዘቡ ወደ ሀገራችን ሳይመጣ እዛው የሚቀርበት ሁናቴ ነው ያለው።
ስለዚህ የውጭ ምንዛሪ ወደ ሀገር ውስጥ እንዳይገባ የሚደረግበት አካሄድ ቀርቶ በብድር የተሰጠው የውጭ ምንዛሪ ወደ ሀገር ውስጥ መጥቶ በሀገር ውስጥ ባንኮቹ circulate አድርጎ ጥቅም ላይ ውሎ የእኛን የውጭ ምንዛሪ ፍላጎታችንን አሳክቶ ተመልሶ ክፍያ በሚፈጸምበት ጊዜ ጊዜው ሲደርስ ገንዘቡ ሰርቶ ተሰርቶበት ተመልሶ በባንክ transfer ወደዛ የሚሄድበት ሁናቴ ሊከሰት ይገባል። በዋናነት እነዚህ mega ፕሮጀክቶች ላይ ለምሳሌ እንደ ፔትሮሊየም የማውጣት፣ natural gas የማውጣት፣ ከፍተኛ የኤርፖርት ግንባታዎችን፣ ከፍተኛ የኃይል ማመንጫ ግንባታዎችን የመሳሰሉና በእኛ የባለሙያዎችና የኮንትራክተሮች አቅም ደረጃ የማይሸፈኑት ወደ ለውጭ በ EPC turnkey ኮንትራት አይነት ቢሰጡ ክፋት የለውም፣ ልምዱ እስኪመጣ። ልምዱ ከመጣ ግን የኛ ሀገር ኮንትራክተሮች ሊሰሩበት ለምሳሌ የመንገድ ፕሮጀክቶችን መስራት ይችላሉ። ሁሉ ነገር ልክ እንደ ቻይና አልጋ ባልጋ ከሆነላቸው፣ ክፍያው እንደ ልብ፣ ከቀረጥ ነፃ ማሽነሪዎችን እንዲያስገቡ ከተደረገላቸው፣ ሌሎች ከመንግስት ለግንባታውን ኢንዱስትሪ ለመደገፍ የሚቀርብላቸው ግብአት input አጠቃላይ ከቀረበላቸው የኛ የሀገር ውስጥ ኮንትራክተሮች ሊሰሩ የማይችሉበት ሁናቴ የለም። ትልልቅ ፕሮጀክቶችም እንደውም እኔ በ own force አምናለሁ። በ own force ስለማምን ለምሳሌ የባቡር ኦፕሬሽን፣ አሁን የአዲስ አበባ ጅቡቲ የባቡር ኦፕሬሽን ለ management contract ለ6 ዓመት ተሰጥቶ CREC እና CCECC በሚባሉ ሁለት joint venture በሆኑ እንትኖች ነው እየተካሄደ ያለው። አሁን ግን ከዛ ልምድ በመውሰድ የአዋሽ ኮምቦልቻ ሀራ ገበያ መቀሌ ፕሮጀክት ኦፕሬሽንን በራሳችን ኃይል ነው የምንመራው። ምክንያቱም ከ500 በላይ ባቡር መሀንዲሶች አሉ፣ በ marketing፣ በሌሎችም፣ በ accounting፣ በሁሉም በቃ በባቡር ኦፕሬሽን ዘርፍ በ mechanical፣ በ civil እና በ electrical railway engineering የሰለጠኑ ባለሙያዎች ስላሉን ኦፕሬሽኑን ለመምራት ተገቢ ብቃቱ አለን። በዛ ላይ ደግሞ ይህን ያህል የተወሳሰበ የባቡር ኦፕሬሽን አይደለም። አንድ መስመር ነው። አንድ መስመርን operate ለማድረግ ይህን ያህል የተካበደ ነገር ስለሌለው already የትራንስፖርት ሚኒስቴር እና አምኖበት እንዲሁም የባቡር ኮርፖሬሽን ቦርድ አምኖበት already በራሳችን ኃይል የምንሰራበት ሁናቴ ተፈጥሮ ለዛ ሁናቴዎችን እያደራጀን ነው ያለ ነው። እና ብዙ ፕሮጀክቶች ወደ ሀገር ውስጥ ኮንትራክተሮች፣ ወደ ሀገር ውስጥ ኦፕሬተሮች መመለስ እንዳለባቸው አምናለሁ። Labor law ም ይሄንን ነው የሚያዘው፣ ግን strictly እየተገበር ነው አይደለም። አሁን ለምሳሌ የቻይና ኮንትራክተር ሲመጣ ግንበኛ፣ አናጺ፣ ሌሎች የተለያዩ በሀገሩ፣ ምክንያቱም የኢትዮጵያ labor law ምንድን ነው የሚለው? በሀገር ውስጥ ሊገኝ የሚችል ባለሙያ ከሀገር ውስጥ ከውጭ ሀገር እንዲመጣ አይፈቀድለትም፣ ያግደዋል። Labor law ማለት ነው፣ የሰራተኛ ሕጋችን የሀገራችን። ሆኖም ግን ግንበኛ፣ እንትን፣ አናጢ ምናምን ሁሉ ለቀላል ነገር ሲመጣ እየፈቀድን እናስገባዋለን። ለዚህ ነው የእነሱ የሰራተኞች ቁጥር። ምክንያቱም እነዚህ mega ፕሮጀክቶች አንደኛ እኮ ስራቸው ለሀገር ውስጥ ላለው labor፣ ለተዘጋጀው የሰው ኃይል employment መፍጠር እኮ ነው። ስለዚህ employment መፍጠር ሲገባቸው በራሳቸው ኃይል እያስያዙት በአብዛኛው employment ለሀገሩ እንዳይኖር የሚያደርገው ስለሆነ ወደፊት ማሻሻያ እየተደረገ አብዛኛው ወደ ሀገር ውስጥ የሚቀየርበት እና አቅም የፈጠርንበት ሁናቴ ስላለ አቅም በፈጠርንባቸው መስኮች የሀገር ውስጥ ኮንትራክተሮች እንዲሰጡ platform ኡ መመቻቸት አለበት ብዬ አስባለሁ።
እሺ፣ አመሰግናለሁ። እኔ እንግዲህ ባየሁት በተረዳሁት በርካታ ኮንስትራክሽን እንደተገነቡ እናስታውሳለን። በተለይ የኢንዱስትሪ ፓርኮችም አንዱ የተገነቡት በኮንስትራክሽን ዘርፉ እንደሆነ ይታወቃል። እና አብዛኛዎቹ እንግዲህ የኢትዮጵያ ሲቪል ሰርቪስ የራሱ የሰራተኞች ቅጥር አዋጅ አለው። ያንን አዋጅ ተከትሎ በዲግሪ የተመረቀ ይሄን ያህል ደሞዝ ምናምን እያለ ሰራተኞቹን ለእነሱ ይሰጣል። እንግዲህ አብዛኛው ነገሮቹ እንግሊዝ ላይ፣ ይሄ ቻይና ላይ ከሆነ ኮንትራክተር ወስዶ በቻይና ነገሮች፣ እንኳን ሳይገባ በዩዋን የሚገበያዩበት መንገድ ሊኖርም እንደሚችል እርስዎም የጠቆሙበት መንገድ አለ። እንዲሁም ደግሞ ቱርክም በአውሮፓውያን ስለሆነ በአውሮፓውያን መንገድ የሚሰሩበት መንገዶች እንዳሉ ይታወቃል። እና ኢትዮጵያ የምታተርፈው ምንድን ነው? አብዛኛው እንግዲህ እዛው ተገበያይተው በጨረሱት ነገር ኢትዮጵያ በኋላ ላይ ዕዳውን የምትከፍለው በዶላር እንዲሁም ደግሞ በተዋዋለችበት መንገድ እንደሆነ ይታወቃል። እና ለሀገሩ ምንድን ነው ጥቅም የሚያመጣው? ብዙ ዓመት አይፈጅም ወይ?
እዚህ ላይ እንግዲህ foreign direct investment የምንለው ነገር አንዱ የሚመጣው በዚህ በስራ ፈጠራው የውጭ ሀገር ኢንቨስተሮች ወይም ገንቢዎች ወደ ሀገር ውስጥ በሚመጡበት ጊዜ ያንን የውጭ ምንዛሪ ይዘው የሚመጡበት ሂደት foreign direct investment FDI ወይም ደግሞ የውጭ ምንዛሪን የመሳብ፣ ቀጥተኛ የውጭ ምንዛሪ ወደ ሀገር ውስጥ መሳብ ማለት ነው። ሆኖም ግን የአፈጻጸም ድክመት እንዳለ ቅድም እንደነገርኩ ብዙ ብድሮች ወደ ሀገር ውስጥ ተመልሰው መጥተው circulate አድርገው በባንኮቻችን አይደለም የሚሄዱት። አብዛኛው የዕቃ ግዢ የሚካሄደው እዛው ነው። ስለዚህ እዛው ቤጂንግ ላይ ሆኖ ከቤጂንግ ነው ትዕዛዙ የሚሰጠው። ለምሳሌ በግንባታ ላይ አንዱን ነገር ባነሳለ የሲኖትራክ machineries አሉ። ለምሳሌ አሁን እነዚህ የኢንዱስትሪ ፓርኮች ላይ ያሉ ተገጣጣሚ ቤቶች ናቸው በአብዛኛው ተመልክታቸው ከሆነ። እነዛ ሁሉ ነገሮች የተገጣጣሚ አካላት ማምረቻ ድርጅቶቹ ያሉት ቻይና ነው። እነዛ ነገሮች በሙሉ ብረቶቹ በሙሉ ሳይቀር ተገዝተው የሚመጡት ከቻይና ነው። ስለዚህ procurement ኡ EPC ብያለሁ አይደለ? Engineering design ኑ፣ procurement ኡና construction ኑ ሶስቱም ነው አይደለ እንዴ የተሰጣቸው። ስለዚህ procurement ኡ side እዛው ሀገራቸው ውስጥ ነው የሚፈጸመው። ስለዚህ ከሀገራቸው ስለሚገዙት ለምንድን ነው የውጭ ምንዛሬ የሚጠቀሙት? የውጭ ምንዛሬ አይደለም የሚጠቀሙት፣ ዩዋን ነው የሚጠቀሙት። ስለዚህ ሲኖትራክን ጨምሮ እነዚህ equipment ኦቹ በሙሉ፣ machinery and equipments በሙሉ ከዛው በዩዋን ተገዝተው ተጓጉዘው ነው የሚመጡት። ከመጡ በኋላ already interim payment በሚያቀርቡበት ጊዜ፣ ተከታታይ ክፍያዎችን ለተሰራ ስራ በሚያቀርቡበት ጊዜ እዚህ የ interim payment document ይዘጋጃል። ያ document ነው ወደ አገራቸው የሚላከው ማለት ነው። እዚህ በአስፈላጊው እንትን በአብዛኛው ያው ብድሮቹ በ sovereign guarantee ነው። የውጭ ምንዛሪ ብድሮች በአብዛኛው የሚካሄደው በ Ministry of Finance and Development እንደ አገር አገርን አስይዞ ነው ብድሮቹ የተካሄዱት። ከዛ ክፍያዎቹ approve ተደርገው document ኡ ነው የሚሄደው። በሰባት document ይዘጋጃል። የሚፈለገው ጋር ተፈራርሞ ሁሉም ከፈረመበት በኋላ document ኡ ይሄዳል። እዛው ባንኩ ላይ ነው የሚጣጣው። ስለዚህ ይሄን ነገር Ministry of Finance እና Economic Development ሊያስብበት ይገባል። ብድሮች ማለት ብድሩ ወደ ሀገር ውስጥ ተልኮ የውጭ FDI foreign direct investment ፍላጎታችንን አሳክቶ የውጭ ምንዛሬ ፍላጎታችንን አርክቶ በአገር ውስጥ ተሰርቶበት የክፍያው ጊዜ በ phase ሲደርስ ተከፍሎ ተመልሶ ነው መውጣት የሚኖርበት። Of course ከዛ ብድር ራሱ የሚለቀቀው በ phase እንደሆነ እንዳለ ማለት ብድሮች በ phase ይለቀቃሉ። በ phase የተለቀቁና የተላኩ የውጭ ምንዛሬዎች እዚህ ደግሞ በ interim ተከፋፍለው ክፍያዎች ይፈጸማሉ። በዛ ሂደት ውስጥ ግን አገር ውስጥ ያለውን የውጭ ምንዛሪ እጥረት ማቃለል ይኖርባቸዋል እና circulate አድርጎ ተመልሶ ነው በ banking system መውጣት ያለበት። ስለዚህ በዚህ ላይ ትልቅ ማሻሻያና የመንግስትን ትኩረት ይጠብቃል። ማለት specific አድርጌ በፕሮጀክት ደረጃ አልንገርህ እንጂ ብዙ ብድሮች ወደ ሀገር ውስጥ አልመጡም። እዛው ነው ግዢው። ምክንያቱም EPC ብያለሁ፣ procurement ኡ እዛ ውስጥ ነው ያለው። Procure የሚደረገው እዛው ሀገራቸው ላይ ነው። ከዛ ይጓጓዛል። ሁሉም ነገሮች በእነሱ አገር ውስጥ ገንዘብ ነው እየተካሄደ ያለው። ስለዚህ አገር ውስጥ መጥቶ ይህን ያህል ቢሊየን ዶላር ይባላል። ያ ቢሊየን ዶላር ግን ሀገራችን ውስጥ አልገባም፣ አልተሰራበትም። በ foreign direct investment መሳብ ውስጥ በዛ ውስጥ ተካቷል ይህን ያህል ቢሊየን ዶላር ምናምን ይባላል። በቁጥር ከወረቀት የዘለለ ነገር የለውም። ከወረቀት የዘለለ ግን አገር ውስጥ ገብቶ ተሰርቶበት ተመልሶ መውጣት የሚኖርበት ሁናቴ ያለና ትልቅ የመንግስት የፖሊሲ አቅጣጫና ስትራቴጂ ተቀይሶ ሊሰራበት የሚገባበት ነገር ነው። አሻጥርም የለውም ብዬ አላስብም። ካለም ያንን ነገር ለማስተካከል የሚመለከታቸው የመንግስት አካላት ጥረት ሊያደርጉ ይገባል እላለሁ።
እሺ፣ አመሰግናለሁ። ቅድም እርስዎም ብለዋል፣ የሀገር ውስጥ ኮንትራክተሮችን ጨምሮ በቀላል እንግዲህ ግንበኛዎቹም እናያለን፣ ሲሰሩ እናያለን። መንገድ ላይ የተለያዩ ነገሮች ባለሙያ ነው እንግዲህ ከውጭ ሀገር ቅድም እርስዎም እንዳሉት ወደ ሀገር ውስጥ መምጣት ያለበት ተብሎ የሚታመነው። ነገር ግን የሀገር ውስጥ ባለሙያዎች ያሉት ስራ እንኳን ሳይቀር የሚሰሩት በውጭ ሀገር እንደሆነ ይታወቃል። እና ከዚህ አንጻር የሀገር ውስጥ ባለሙያዎችንስ መተካት አይቻልም? እንግዲህ ዶክተሮች ውጭ ሀገር ሄደው ተምረው እንደሚመጡ ይታወቃል። የተለያዩ ፓይለቶችም እንደዚህ ሀገር ውስጥም እንደዚሁ ስልጠና እንደሚሰጡ ሆኖ የኮንስትራክሽን ባለሙያዎችንስ ወደ ውጭ ሀገር ልኮ በሀገር ውስጥ መተካት አይቻልም? እነዚህ እንግዲህ የባቡር ፕሮጀክት ሲሰራ የመጀመሪያ አይደለም። በኢትዮጵያ ውስጥ በርካታ የባቡር ፕሮጀክቶች እንደተሰሩ ይታወቃል። በትንሹም ቢሆን አዲስ አበባን ጨምሮና ሌሎች ሲታሰቡ የእኛን ባለሙያዎችንስ በሀገር ውስጥ ማሰልጠን አይቻልም ወይ? ክፍተቱ ምንድን ነው? በቀጣይ እስከ ማን ምንድን ነው የሚጠበቀው?
ይሄ በትክክል የሚቻል ነገር ነው። ይሄ የመንግስት የፖሊሲ አቅጣጫ ነው መሆን ያለበት። አገራችን ውስጥ እጅግ በጣም ከፍተኛ የተማረ የሰው ኃይል አለ። በየትኛውም ዘርፍ አይደለም በኮንስትራክሽኑ ዘርፍ፣ በየትኛውም ዘርፍ። ለምሳሌ እኔ በምመራው በማህበራችን ያለውን የባቡር መሐንዲሶች ማህበርን ብነግርህ በአገር ውስጥ በውጭ መጀመሪያ የኢትዮጵያ ምድር ባቡር ኮርፖሬሽን ይህንን የባቡር ግንባታ ሲጀምር ከ capacity building ነው የጀመረው እና የዛሬ 10 ዓመት ውጭ ሀገር ራሻ እንዲሁም ቻይና እና እንግሊዝ እንዲሁም በሀገር ውስጥ ደግሞ ከቴክኖሎጂ ፋክልቲ ጋር ከ Institute of Technology ከአዲስ አበባ ዩኒቨርሲቲ ጋር በመተባበር በአጠቃላይ ከ500 በላይ በ civil railway፣ በ electrical railway እና በ mechanical railway እንዲሁም በተለያየ ደረጃ ያላቸው ቴክኒሽያኖችን TVET ቴክኒሽያኖችን በባቡር ጥገናና የመሳሰሉት እንዲሁም ከ200 በላይ በባቡር መንዳት train operator ነት አሰልጥኗል። እና ይሄ ሁሉ አቅም የተገነባው በሀገር ውስጥ ነው። ስለዚህ ይሄንን የተገነባ የሰው ኃይል ወደ ስራ ውስጥ ማስገባት መቻል ይኖርበታል። እና EDR አሁን ለ6 ዓመት management contract ተሰጥቷል። Management contract ለ6 ዓመት ሲሰጥ በሀገር ውስጥ ያለው እነዚህኑ የባቡር መሐንዲሶችንም እዛ በዛ ውስጥ በስራ ውስጥ እንዲያሳትፍና በሂደት ስራውን እየተረከቡ እንዲሄዱ ልምድ ለማካበት እንዲያስችለን በሚባል ሂደት ነው። በሌሎቹም የስራ ዘርፎች በየትኛውም ረገድ ብትሄድ በግድብ ስራ አሁን ጊቤ 1, 2, 3 ላይ የሰሩ የእኛ እጅግ የታወቁ መሐንዲሶች ከ management እስከ ማንኛውም ነገር በመስራት ላይ ይገኛሉ። ያ ልምድ ነው አሁን የህዳሴው ግድብ ላይ እየሰሩ ያሉ ትልልቅ ባለሙያዎች እኔ እንኳን የማውቃቸው እየሰሩ ያለው። እና በየትኛውም ዘርፍ ብትሄድ ልምዶች አሉ። ያንን ልምድ እንዴት ወደ ሀገራችን ቀይረን ልንጠቀምበት እንችላለን በሚል own force እኔ ራሴ ወረቀት አቅርቤ በማህበራችን ተከራክሮ already በአገር ውስጥ ባለሙያዎች ልንሰራ የምንችልበት ሁናቴዎች እንዲመቻቹ ተደርጎ አሁን ቅድም ያልኩ የአዋሽ ኮምቦልቻ ሀራ ገበያ መቀሌ ፕሮጀክት በአገር ውስጥ ባለሙያዎች በራሳችን በራስ ኃይል ኦፕሬሽኑ እንዲመራ የተደረገበት ሁናቴ ነው ያለው። እግረ መንገዴን አንድ ገጠመኝ ልነግርህ እችላለሁ። አዲስ አበባ ጅቡቲ ለጀርመን ነበርኩኝ August ላይ ከ DB ወይም Deutsche Bahn ማለት የጀርመን Railways ነው። ጀርመን Railways CEO ምን እንዳለኝ ታውቃለህ? ለ6 ዓመት operation ኑ contract out ተደርጓል በ385 ሚሊዮን ዶላር ምናምን ስለው ምንድን ነው የምትለኝ ነው ያለው። ምክንያቱም ሌላ መስመር አለው አለ። No፣ የለውም፣ አንድ መስመር ነው ከአዲስ አበባ እስከ ጅቡቲ ድረስ ያለው already አንድ መስመር ነው ምናምን ስለው እስከ ይሄንን እኔ በሞባይል አልመራውም ወይ ነው ያለው።
በሬዲዮ ግንኙነት ወይ በሞባይል አልመራውም። ከማን ጋር እንዲጋጭ ነው ወይ የት ጋር station ኦቹ ላይ መተላለፍ ይችላል። እነዚህ passing loop ኦች አሉ፣ station ኦች አሉ፣ መተላለፊያዎች። ስለዚህ ለምንድን ነው management contract 6 ዓመት ሙሉ ይሄ በዚህን ያህል እንትን ልትሉ የቻላችሁት? እናንተ ባለሙያ ያላችሁ ሙያ አረ ከ500 በላይ ባቡር መሀንዲሶች አለን። ሌሎችም የተለያየ level ያላቸው ቴክኒሽያኖች አሉ። እንዴ መሆን የለበትም፣ በሚቀጥለው እንዳትደግሙት ነው ያለው። ስለዚህ መንግስት የሚከተለውን አቅጣጫ እያስተካከለ በአገር ውስጥ ባሉ ባለሙያዎች ላይ እምነት እየጣለ መስራት መቻል አለበት። ለምሳሌ በጊቤ 1፣ 2፣ 3 ላይ በሙያቸውን ያዳበሩ የኮንስትራክሽን ባለሙያዎች በተለያየ ደረጃ ያሉ፣ አሁን ህዳሴው ግድብ ሲጠናቀቅ እነዛ ልጆች በሚቀጥለው ግድብ ስንገነባ የውጭ ኮንትራክተር ማስገባትም የለብንም። ምክንያቱም አገር ውስጥ ያገኘነው ልምድ ከፍተኛ ስለሚሆን ማለት ነው። ድልድይ ግንባታዎች ለምሳሌ ጊቤ ድልድይና የአባይ ሲሰሩ የነበሩ መሀንዲሶች አሉ። አሜሪካ ኤምባሲ ሲገነባ የነበሩ ውስብስብ ህንፃ የመገንባት፣ sophisticated and complicated buildings የመገንባት ጥበብን የተካኑ ባለሙያዎች አሉ። እነዛ ባለሙያዎች ሌሎች ነገሮችን የማይሰሩበት ሁናቴ አይታየኝም። ስለዚህ መንግስት ለሀገር ውስጥ ባለሙያዎች እምነት ሊያሳድር ይገባል። በ labor law መሰረት አገር ውስጥ ያሉ ሙያዎችን protect ማድረግና ከውጭ የሚገባውን የ labor መጠን መቀነስ አለበት ብዬ አስባለሁ።
እሺ ኢንጂነር፣ እንግዲህ ሰፊ ውይይት ነው ያደረግነው በክፍል አንድ። ክፍል ሁለትን የምንቀጥል ሆኖ ክፍል አንድን በዚህ ብናጠናቅቅ።
እሺ።
እሺ።
አመሰግናለሁ።
እኔም አመሰግናለሁ። ተመልካቾቻችን፣ ከኛ ጋር ቆይታ ያደረጉት ኢንጂነር መኮንን ጌታቸው ይባላሉ። የኢትዮጵያ ባቡር መሀንዲሶች ማህበር ፕሬዚዳንት ናቸው። እንዲሁም የኢትዮጵያ ምድር ባቡር ትራንስፖርት operation manager ናቸው። ከኛ ጋር ቆይታ አድርገዋል። ቀጣይ ክፍል ሁለት ፕሮግራም ወደ እናንተ መድረሱን ይቀጥላል። ለነበረን ቆይታ በድጋሚ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እሺ ተመልካቾቻችን፣ እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ሙሉጌታ ብርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደረግኩ። ሌሎች የአስራ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።